ብሌን ቲና እኔ አንቺን አልፈልግም ከአባቴ ጋር ነው የምኖረው ብላ ስትከራከራት እንደምንም አባብላ ወደ ትምህርት ቤት ሰዳት ነበር። ነገር ግን ቲና ከትምህርት ቤት በድንገት ጠፋች ተባለ። በጣም አዝና ከአባቷ ጋር ሄዳ አባቷንም አንተ ነክ የሰወርካት አምጣ እህቴን ብላ ከአባቷ ጋር እሰጣ ገባ ገባች። አባቷም ግን አልወሰዳትም። ነገር ግን ለሱ ደግሞ አመቻች ቦታ ሆኖልን ነበር። ቲና መጥፋቷ ጥሩ ነው። ምን ያክል እሷ እንድጠላቻት ያክል ታውቃለች። ነገር ግን ቲናን ደግሞ እኔ ማገኘት አለብኝ፣ ምክንያቱም ሀብቱን ሳላዞር እሷ ከጠፋች ሀብቱን መውረሳችም እያለ ከራሱ ጋር ይወራል። ነገር ግን ወደ ትምህርት ቤት እንግዲህ ባላከቻ እሷን ነበር የጠፋችው እና ቲና ከትምህርት ቤት መምህሯ ደውሎ እንግዲህ ብሌንን ጠፋች ሲላት በጣም ደንግጣ ነበር። መምህሩም ወደነ ገኒ ጋና ወደ ብሌን ጋር መጣ። በመጣ ሰዓት ግን ብሌን ስሜታዊ ሆና በጥፊ መታችው። ነገር ግን በዛው በሱ መፈላለግ የትምህርት ቤት ዘበኛው እየፈለገ በነበረበት ሰዓት ቲናን አገኛት። ብትመጣም ነገር ግን ቲና ደግሞ አሁንም ብሌንን አልፈልግሽም ከአባቴ ጋር ነው የምኖረው ብላ ወዳ ሳትገደድ እንግዲህ ወደ አባቷ ጋር ሸኘቻት። በጣም ያሳዝናል። ያደለም የሚገርመው የገዛ አባቷ ከሌላ ያገባትን ወይም ደግሞ እናት የምትባለው ሚስቱን በቃ ተሳክቶልኛል ይዤ እመጣለሁ ቲናን እቤት ሰራተኛ ታረጊያታለሽ አላት። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት ሰላማችሁ ብዝት ይበል። ለቻናሉ አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ። እንግዲህ ባለፈው ቲና አባቷ በተለያየ ነገር ደልሏት ከልጅነቷ እስከ ትምህርት ቤት ድረስ ያደረሰቻትና ብዙ መጽዋት ከፍላ ያሳደገቻትን እህቷን ብሌን እንግዲህ ቲና ከርታት ከአባቷ ጋር ትናንትና መቶ ልጄ ካላት አባቷ ጋር እንግዲህ ከርታት ሄዳ ነበር። በተደጋጋሚ አባትየውንም በፍርድ ቤት ካሳ እንግዲህ ብሌን ልጅቱ እንድታሳድግ ቢወስንላትም ያንን ደግሞ እንግዲህ ሰርቆ ወስዶ ነበር። ያንን ፈልጋ እንግዲህ ቲና ቤቱን አፈላልጋ ቲና አለችበት ብሌን ደርሳበት ነበር ማለት ነው። ከደረሰችበት እንግዲህ መምህሩ እንዲሁም ደግሞ ገኒ ብሌን ሆነው ሄደው ነበር። በሄዱ ሰዓት ቲናን ሲያገኟት እኔን አትፈልጊኝ አልፈልግሽም አባቴ ጋር መኖር ነው የምፈልገው ብላ ነበር ያለቻት ቲና ብሌን ማለት ነው። በዚህ ነገሯ ግን ብሌን በጣም ልቧ ተሰብሯል። ምክንያቱም ስንት መጽዋት ከፍላ ስንት ዋጋ ከፍላ ያሳደገቻት እህቷ አሁን ላይ ትናንትና የመጣ ሰው አባቷ ያው አባቴ ነው ብላ እሷን ሁሉ ረስታ መሄዷ በጣም ያናድዳል። ከዚያም በኋላ እንግዲህ አባቷ አልሰጥም ቢልም ግዴታ ቲናን ይዘዋት ወደ ቤታቸው ይሄዳሉ። ከሄዱ በኋላ ግን እንደምንም አባብላ ትምህርት ቤት እንድትሄድና ትምህርቷ እንድትቀጥል አድርጋት ነበር ማለት ነው ብሌን። ቲና እንግዲህ በጣም አዝናና ከአባቷ ጋር መለየቱን አልወደችም ነበርና ሁለተኛ ደግሞ አባቷ ብሌን እህቷ ብዙ ሚስጥር እንዳልነገረቻት እንዲሁም ደግሞ መጥፎ እንደሆነች ሁሉ እንግዲህ መጥፎ በሆነ ገጽታ ነግሯት እህቷ እንድትጠላ አድርጓታል ማለት ነው። እንግዲህ ቲና ከትምህርት ቤት ጠፍታ ነበር ማለት ነው። ከዚያ በኋላ እንግዲህ መምህሩ ለገኒ ደውሎ ቲና ጠፍታለች ሲል በጣም ነበር ልቧ የተሰበረው ማለት ነው። ከዚያም እንግዲህ ፍለጋ ቢሄዱ አላገኟትም። ነገር ግን በዛ አጋጣሚ የትምህርት ቤቱ ዘበኛ እየፈለጋት ባለ ሰዓት አግኝቷታል ማለት ነው። ከዚያም እንግዲህ ወደነ ብሌን ጋር ይዟት መጣ መምህሩ ማለት ነው። ነገር ግን ብመጣ ደግሞ የጠበቀችው ነገር አይደለም። ከዚያ በፊት እንግዲህ የቲና አባት አሁን ላይ ለገንዘብ ነው የቀረባት። ለገንዘብ በመቅረቡ እንግዲህ ለገንዘብ መቅረቡና እሷ እንዳልፈለጋት ገንዘቡን ሊወርስ እንደሆነ ያው ቲናም ሕፃን ልጅ ናት፣ ብሌንም ደግሞ አታውቅም እስካሁን ማለት ነው። እንግዲህ መምህሩ ጠፋች ብሎ ከመጣ ወዲህ ድንገት ስታገኘው በጥፊ ነበር የመታችው ማለት ነው። ያው አንዳንድ ጊዜ ማጣት የለብን ሰው ስናጣ፣ እንዲሁም ደግሞ በጣም እድል ላይ ስንሆን የምናደርገውን አናውቅም እና በስሜታዊ እንግዲህ መታው ነበር ማለት ነው መምህሩን። ነገር ግን ተባብሯቸው አብረው ፈልገው እንግዲህ በዘበኝነት አማካኝ ቲና ትገኝ ይችላለች ማለት ነው። ከዚያ በኋላ ግን ያለው ነገር አሁንም አያስደሳታትም ብለን እንግዲህ እንዴት ትከድኛለሽ? እኔን እያሳደግኩሽ ትናንትና የመጣ ሰው እንዴት አባቴ ብለሽ ትቀበያለሽ? እያሏት ነበር። ነገር ግን ልጅቱ አሳምኗታል ጭንቅላቷን፣ ያው አባቴ ነው የምትለው ማለት ነው። በቃ እንግዲህ አንቺን ደስ ካለሽ እኔ ወስድሻለሁ ችግር የለውም ነበር ያለች አብሬ ማለት ነው። ገነትም ደግሞ እንዴት እንደዚህ ታያለሽ? ያ ሰውዬ መቼ ያሳድጋታልና ነው እያወቅሽ ለምንድነው እንደዚህ ፊት መሰጫት ነበር ያለቻት። ምንም ማድረግ አልችልም፣ እኔ ጠፍታ የሆነ ነገር ብትሆንብኝ ሳ ችግር ነው፣ ጸጸቱን አልችለውም። እዛ አባቷ ጋር በቃ ተወደደች አንድ ቀን ይገባ ተብላ እንግዲህ አባቷ ጋር ውስጥ ያሰጠቻት ማለት ነው። ሰሰጣት እንግዲህ ያው እያለቀሰ እያስመሰለ እንግዲህ ትወና እያደረገ ነበር። ያን ጊዜ ብሌን በጣም እየተቃጠለች ነበር። መሆንም ተእሱ አባቴ ትለዋለች ቲና ማለት ነው። ህጻን ናት። ያው የደስታ ለቅሶ ነው እያላን ነበር። ከዚያ በኋላ ቲና ወደ ቤት ሲያስገባ በኋላ ብሌንና አባቷ እንግዲህ ተፋጠው ነበር ማለት ነው። አየሽ አይደል የልጅና ልጅና አባትን አራርቃለሁ ስትይ መቼም አንራራቅም እያለ ሲፎክርባት በጊዜው ማንነት ስታቅ ትጠላሃለች፣ ያን ጊዜ ደግሞ አልለቅህም ነበር ያለችው ማለት ነው። ከዚያው እንግዲህ ወደ ሚስቱ ጋር ይደውልና እኔ እኮ ከበደ ነኝ እያለ ራሱን እየፎከረ አሳክቸዋለሁኝ እንግዲህ እየመጣን ነው እንመጣለን፣ ቲናን ይዤ እመጣለሁ ነበር ያላት ማለት ነው። ከዚያ በኋላ እንግዲህ እንዲሁም የቤት ስራ ትሰራለች፣ ታስለምጃለች፣ ሁሉም ነገር ትሰራለች ነበር ያለው። ያ ማለት እንግዲህ ከዚህ ይዞ ሄዶ የብሌን አባት የቤት ሰራተኛ ሊያደርጋት ቲናን ማለት ነው። ከዚያ በኋላ እንግዲህ ገንዘቧን ወደ እሱ የሚያዞርበት መፍትሄ ሊፈልግ ነው ማለት ነው። ከባድ ነው በጣም ለልጅቱ። ገኒ ደግሞ እንግዲህ ጆን ከጓደኛ ጋር ጓደኛ ከውጭ ሀገር መታ ወጣ ብሎ እየተዝናና ነበር እና እየተዝናና ነው፣ ምንም ጊዜ አላገኘሁም ጓደኛ ጋር እያለ በጣም እንድትቀና እያደረጋት ነበር ማለት ነው። ጆን እንግዲህ በፊትና ገኒና ጆን በጣም ይጣላሉ። ሲገናኙ እንግዲህ መከራከር መጣላት ነው ማለት ነው። ያው ፍቅር እንግዲህ በጭቅጭቅ ነው የሚጀምረው አይደል? አሁን ላይ ደግሞ እንግዲህ ጆን አፍቅረዋለች እና እሱን እያስታወሰች እንግዲህ ራሷን ከራሷ ጋር የተጣላች ነበር ማለት ነው። ገኒ እንግዲህ ማፍቀር ችላለች ማለት ነው። ጆን እንግዲህ ፍቅር ይዞኛል እያለች ነው እንግዲህ። ከዚህ የተረፈ እንግዲህ መጨረሻ ላይ መምህሩ እንግዲህ ያው ብሌ እንደሚፈልጋት እናውቃለን። መጥቶ ያለውን ደስታ እየተካፈለ እያለ ገኒ እየነጠበችው ነበር ማለት ነው። እዙ መሀል እንግዲህ የሆነ ስልክ ተደውሎላትና ብሌን በጣም ተደነገጠች። ማን ይሄ ቁጥር ብላ ለገኒ ስታነሳው አይ አንሹ በቃ ቲና ትሆናለች አንሹ ብላ በሙድ አነሳችው አስነሳቻት ማለት ነው። እንግዲህ ብሌን ትፈራለች ሰው ጋር ሆና ከዚያ በኋላ ስልኩን hello ብላ እንግዲህ የደወለውን ሰው ማንነት እየጠየቀች ነበርና አላወቅኩም ማነት ስትለው እንግዲህ ያው እኔ እንደተረዳሁት አቤል እንደሆነ ነው ማለት ነው። ተመልካችም እንግዲህ አቤል ነው እያለ ነው። አቤል እንዳሰብ ነው ያድርግ።